ሰላም ሰላም ኢትዮጵያውያኖች፣ ይህ ሶሎዳ ሚዲያ ነው። ሶሎዳ ሚዲያ የእናንተ ሚዲያ። ሁለት ጉዳዮች ወይም ደግሞ በሁለት ሰዎች የተነገሩት ትግራይ የማዳን በሚል አንድ ስብሰባ ላይ በተዘጋጀ መድረክ ላይ ጀነራል አበበ ተክለ ሃይማኖት የቀድሞ የኢትዮጵያ አየር ኃይል አዛዥ የነበሩ፣ እንደዚሁም ጀነራል ጻድቃን ገብረትንሳኤ ያው መከላከያ ሚኒስትር ነበሩ፣ የቀድሞ ሁሉም ማለት ነው። እነሱ በዚህ መድረክ ላይ ተገኝተው የተናገሩት አነጋጋሪ ጉዳይ አለ። በተለይ ጆቤ እንዲህ ብለዋል። ጆቤ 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 ሴቶች በትግሉ ጊዜ ሂጃብ አድርገው የታገሉ ናቸው። አሁን ትምህርት ቤት ሂጃብ አታድርጉ ማለት በጣም ነው ያዘንኩት ብለዋል። ይህን በተመለከተ ጀነራል ጻድቃን ደግሞ ስለሳቸውም ይላሉ፣ እንዴት የሁሉ ዓመት ዘመናቸው ሁሉ ታግለን ባንዳ እንባላለን ብለዋል። ስለዚህ የሁለቱም ንግግር ከትግርኛ ወደ አማርኛ መልሼ እንዲህ አቅርቤዋለሁ። የዶክተር ደብረጽዮን ደግሞ በነገው ዕለት ይዤ ለመቅረብ ሞክራለሁ። ዛሬ የሁለቱን አጠር አጠር ያለ መልእክቶችን ወደ እናንተ አቀርባለሁ። የመጀመሪያው ተናጋሪ እንግዲህ ጀነራል ጻድቃን ናቸው። እንደነገርኳችሁ ትግራይ ማዳን በሚል መድረክ በተዘጋጀ መድረክ ላይ ነው የተናገሩት። እንዲህ ያሉ ጀነራል ጻድቃን ንግግራቸውን ሲጀምሩ፣ እኔ ከወጣትነት ጀምሬ ታግያለሁ። ትግራይ ለማዳን የተፈጠረ መድኃኔ ዓለም የለም። ሁላችንም ሰዎች ነን፣ ስህተቶች እንሰራለን። ፍጹም ክርስቶስ አይደለምንም። እኔ ለትግራይ አዳኝ ነኝ የሚለው ትክክል አይደለም። አይዞኻ ናይና፣ አይዞህ የኛ እየተባለ ወዴት እንደገባን ይታወቃል። እኔ ባንዳ እየተባልኩ ነው፣ ትክክል አይደለም ብለዋል። አይዞኻ ናይና የሚለው እንግዲህ ታስታውሱ እንደሆነ ከጦርነቱ በፊት ደብረ ጽዮን ነበር። ኣይዞኻ ናይና፣ ብላዕሊ ሕዳር ጽዮን፣ ብታሕቲ ደብረ ጽዮን እየተባለ አንዲት ሴትዮ መድረክ ላይ ሲናገሩ ሌላ ሁሉ እየተከተለ ኣዮኻ ናይና ይሉ ነበርና ጻድቃን ጎንተል አድርጓል። ኣይዞኻ ናይና እየተባለ የት እንደተደረሰ ሁላችሁ ታውቃላችሁ አለ። ጀነራሉ ሲቀጥሉ እንዲህ ይላሉ። የትግራይ ፖለቲካ ወደ ዘመናዊ መምጣት አለበት። የትግራይ ፓርቲዎች የሚያደርጉት አድናቆት አለኝ አለ። ለምታደርጉት ትግል ይህ እንዳለ ሆኖ የትግራይ መንግስት የሚሰራው ስራ መደገፍ አለባችሁ፣ ከፖለቲካ አንጻር ሳይሆን የትግራይ ህዝብ የሚጠቅሙ ጉዳዮች ይላሉ። በመቀጠል ጦርነት ሲመጣ የሚጎዳ ወጣቶች ናቸው። እንደኔ እድሜ ያሉ ሰዎች በጦርነቱ ብዙ ጉዳት አይደርስባቸውም። ወደ ጦርነት እሳት የሚገባ ወጣት ነው። ለዚህም ነው ወጣቶች በዚህ ሰዓት ሰላም እያሉ ናቸው ይላሉ። ወጣቶች ተደራጅተው ሰላም ላይ መታገል አለባቸው። የትግራይ ችግሮች ለመፍታት በሰላም መስራት አለብን ይላሉ ጀነራሉ። ጀነራሉ ሀሳባቸውን በመቀጠል የህዝብ አንድነት መጠበቅ አለበት። በትግራይ አካባቢ ስሜት የምለው በአካባቢ ስሜት እምቢ ማለት አለብን። የአካባቢ ስሜት ማለት የአውራጃዊነት ማለታቸው ነው። በመቀጠል ጀነራሉ ይላሉ፣ ትግራይ መዳኛ የምለው መጀመሪያ የትግራይ ፖለቲካ ቀውስ መፍትሄ ያስፈልጋል። ሌሎች ችግሮች ለመፍታት አመቺ ሁኔታ ይፈጠራል። ስለ ሰራዊት የሚባለው አለ። በሰራዊቱ ትክክል ያልሆነ አካሄዶች አሉ። የፖለቲካ መሳሪያ እየሆነ ነው። እዛ ያሉ የወታደር አመራር ፖለቲካ ላይ እጃቸው እያስገቡ ናቸው። ይሄ ስህተት ነው ብለዋል። ለመጀመሪያ ጊዜ ጀነራሉ ደፍረው ሲናገሩ ወታደራዊ አመራሮቹ በፖለቲካ እጃቸውን እያስገቡ ነው፣ ይሄን ደግሞ ስህተት ነው ብለው እንግዲህ ለመጀመሪያ ደፍረው ተናግረዋል። በመቀጠል ይላሉ ጀነራል ጻድቃን፣ ባንዳ እያልክ ጠላት እያበዛ መሄድ ትግራይን የሚጠቅም አይደለም። ትግራይ ከባድ ሁኔታ ላይ ትገኛለች። የትግራይ በሽግግር ላይ ነው ያለችው። አሁን አዲሱ ትውልድ በነበረው መሄድ አንችልም። የእኛው ትውልድ ይብቃችሁ እያለ ይገኛል። እውነታቸው ነው። የአስተሳሰብ ለውጦች እየመጡ ናቸው። በሽግግር ላይ እንገኛለን። በነበረው የፖለቲካ ሂደት የትግራይ አንድነት አይመጣም። ሁሉም አቃፊ ፖለቲካ ማድረግ አለብን። ይሄ የምትሰሙት ጀነራል ጻድቃን ትግራይ እናድን በተባለው መድረክ ላይ የተናገሩት ነው። ህወሓት የፖለቲካ አስተሳሰብ ማስተካከል ማድረግ አለበት። እኔ ብቻ ያውቃለሁ የምትለው የፖለቲካ አብቅቷል። በእንቢተኝነት የሚመጣ ለውጥ የለውም። መዘመን አለበት። የትግራይ ችግር የሚፈታው በዘመናዊ ትግል እንጂ በኃይል አመፅ የሚፈታ የለም እላለሁ። ህወሓትን ዘምን እያሉት ነው። ህወሓት እውነት ይዘምን ይሆን? ጀነራሉ በመቀጠል ስለ ጌታቸው ረዳ ማለት የምፈልገው ጌታቸው ሚዛን ለመጠበቅ የሚቻለው ሞክሯል። ሁሉም ኃይሎች ስምምነት ለመፍጠር ሞክሯል። ጌታቸው ምሁር ነው፣ ፖለቲካ ለመለወጥ ሞክሯል። አሁን ምንድን ነው እያሉት? ምንድን ነው እያሉት? ጌታቸው ባንዳ ነው፣ ብልጽግና ነው በማለት አመፅ እያደረጉ ይገኛሉ። የትግራይ ፖለቲካ ብልሽት እስከዚህ ደረጃ ደርሷል። እንግዲህ ሳኒታይዘር ሲባል የነበረ ሰውዬ ዛሬ ባንዳ እያሉት ነው፣ የደብረጽዮን ደጋፊዎች ማለት ነው። አሁን ያለው አማራጭ ወጣቶችን አደራጅቶ ወደ ተግባር መግባት አለበት። ወጣቶች እየጠየቁ ናቸው። ወደ ተግባር ስራ ግባ እያሉ ይገኛሉ።
ስለ DDR የሚባለው የተፈረመው ፕሪቶሪያ ስምምነት ነው እያደረግን ያለ ነው። የትግራይ ወጣት ህይወቱ ሰጥቷል፣ ተሰውቷል። ለወታደሩ እየተደረገ ያለው ገንዘብ ትንሽ ቢሆንም ወደ ተለመደ ህይወት እንዲጀምር ማገዝ አለብን። ሰላም መምጣት አለበት። ዳግም ወደ ጦርነት መግባት የለበትም። አሁንም ማለት የምፈልገው ክርስቶስ የለም፣ እኔ ክርስቶስ መድኃኔ ዓለም ብሎ የሚመጣ የትግራይ ፈቺ የለም። ሁላችን ድርሻችን እንወጣ ይላሉ ጀነራል ጻድቃን ነገራቸውን ሲደመድሙ። ጆቤ፣ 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 ጀነራል አበበ ተክለ ሃይማኖት ወይም ደግሞ ጆቤ በቅጽል ስማቸው የሚታወቁት እንደዚህ ይላሉ። እሳቸው ደግሞ የእኛ ትውልድ ዋናው ችግሩ ስልጣን ላስረክብ አለማለቱ እንደ ትልቅ ችግር ነው የማየው ይላሉ። እንዴት ያስረክብ ጆቤ? በመቀጠል ይላሉ ጆቤ፣ ሴቶች በትግሉ ጊዜ ሂጃብ አድርገው እየታገሉ ናቸው። አሁን ትምህርት ቤት ሂጃብ አታድርጉ ማለት በጣም ነው ያዘንኩት። መብታቸው መጠበቅ አለበት ሙስሊም እህቶቻችን ይለዋል። ይሄ ትክክል ነው። ሶሎዳ ሚዲያም ይጋራዋል። ኋላ ቀር ፖለቲካ በመስደብ ለውጥ አያመጣም። አሁን እያየሁት ያለው ኋላ ቀር ፖለቲካ የህወሓት ማለታቸው ነው። በተደጋጋሚ መሰደብ እያየሁ ነው። እሱን እንዴት ተክተን እንስራ የሚል እያየሁ አይደለም። በትግራይ መንግስት ተቃዋሚዎች ህወሓት ቀንና ሌሊት በመሳደብ ለውጥ አይመጣም። ትግራይ ለማዳን መጀመሪያ በትግራይ ጥቅሞች ላይ መግባባት መፍጠር አለብን ይላሉ። በመቀጠል ለመሆኑ ሰው ፕሪቶሪያ ስምምነት እየተረዳው ነው ብለው ይጠይቃሉ። ብዙ ብዥታዎች እየተፈጠረ ነው። የትግራይ ድህነት ሁሉም ይመለከተዋል። አሁን የትግራይ ምክር ቤት ካውንስል በወጣቶች መደረግ አለበት ይላሉ ጆቤ። አመሰግናለሁ ይላሉ ሀሳባቸውን ሲጠቀልሉ። ኢትዮጵያውያኖች እንግዲህ ለዛሬ የሁለቱን ያዘጋጀሁት በዚህ መልክ አብቅቷል። በቀጣይ ደግሞ እንደዚሁ ይዤ ቀርባለሁ። ከእናንተ የሚጠበቀው ሶሎዳ ሚዲያ like፣ share፣ አዲሶች የመጣችሁ ካላችሁ ደግሞ subscribe በማድረግ አብራችሁን ሁኑ። ስላዳመጣችሁኝ አመሰግናለሁ። ወዲ ሻምበል ዘብሔረ ኢትዮጵያ ከእናንተ ጋር ቆየሁት። መልካም ጊዜ ለሁላችን።